እሱ ቢሆን block አድርጓል።
አይ ክርስቲያናዊ ባህሪ ያስፈልገናል።
Mute አርግ፣ Mute አርግ። እኔ ምንም ብቻ ታዘዝ።
እያንዳንዱ ነገር ስናወራ
እኔ ምልህ ብቻ ታዘዝ። Mute አርግ፣ mute አርግ።
Mute አደርጋለሁ፣ ችግር የለውም። ግን ክርስቲያናዊ ባህሪ ያስፈልገናል።
አርግ በቃ እያየሁ አርግ ነው የምልህ።
እያንዳንዱ በምናወራቸው ነገሮች
በቃ ማድረጋችን በቃ ቻው፣ ውረድ፣ ውረድ፣ ውረድ።
አስወርደው።
ደንቤ ተደማመጥና እንትኑን ትተው text ኦቹን ትተህ ብታወራ።
አንተ ተው፣ ኦርቶዶክስ አንተ እዚህ ውስጥ አገባም። ኦርቶዶክስ እዚህ ውስጥ አገባም። እሺ ዘማርያም አንተ ምንድን ነው ጴንጤ ነህ? እ?
አይደለሁም፣ አይደለሁም፣ አይደለሁም።
አይደለ? በቃ እሺ፣ ካደለ ውረድ፣ በቃ ውረድ። አንተስ ጴንጤ ነህ? እ? እሺ ታችሁ በቃ brother ታችሁኝ ታችሁኝ፣ አዎ እንደዚህ ታችሁኝና የእኛ ቤት የገባችሁ ካላችሁ፣ የእኛ ቤት የገባችሁ ካላችሁ ትገባላችሁ። ምንም ምንም አዲስ ነገር የለም። ምንም በቃ ምንም። የእኛም ቤትም በእኛ ቤት ነው የምንፈታው። እኔው ይሄ ልጅ ግን ማን ነው የከሰረው? ልደቱ አያሌው ነው የከሰረው የከሰረው። ከዚህ በኋላ ማለት ነው ይኸውላችሁ guys፣ ከዚህ በኋላ መቼም አልፋታም እንዳልካቸው መቼም ይኸውልህ ተራራ ነው የነካው አባቴ፣ አልፋታም፣ መቼም አልፋታም። አሁን መረጃ አቀናብርብሃለሁ፣ ከዛ በኋላ አሳያለሁ። እሺ መቼም ነው ማልፋታ፣ መቼም መቼም አልፋታም። አታጃጅለንም። ዝም አልን እኮ የሆነ live ስትቀርጽ፣ የሆነ ስትጠመቅ፣ የሆነ እንትና ስታቅፈው ምናምን። ኧረ የከሰርክ ልደቱ አያሌው፣ የከሰርክ ልደቱ አያሌው አንተ ነህ ደግሞ ደፋር። የከሰርክ ልደቱ አያሌው ነው። ለጥቅም ነው የገባው። አሁን እመጣብሃለሁ፣ ፊት ለፊት ላይ፣ ፊት ለፊት ላይ ቆምብሃለሁ። ፊት ለፊት ላይ ማለት ነው። ፊት ለፊት ላይ ማንንም አታጃጅልም። ደግ አደረገ እንኳን ደግ አደረገ። አዎ እንኳን ደግ አደረገ። አዎ እንኳን ደግ አደረገ። ልክ ነሽ። እንኳን ደግ አደረገ። ከዛ በኋላ ትመለከ ያኔ ደምሮ ያለው ልክ ነው ትያለሽ። ያኔ ደምሮ የተናገረው ልክ ነው ትያለሽ።
ችለው ግን ትልቁ ነገር ምንድን ነው? አሁንም ቢሆን ልጁን መታገስ፣ በመንፈሳዊ ነገር ልጅ አይደል ገና ምንም ችግር ቢያጠፋ ያው እየፈራረምን እሱን ያው የሚመሩት ሰዎች ናቸው መምከር
ማገልገል አለበት፣ ማገልገል አለበት። ስለዚህ ስህተት እየሰራ ነው። የሚመሩት ሰዎች ደግሞ ፈሩት። Famous ስለሆነ ፈሩት። Famous ስለሆነ ፈሩት። እኛ ደግሞ famous ነቱን እዛው በኋላ ኪሱ ያድርገው። እኛ የምንፈራው አንድ እግዚአብሔር አለ። በእግዚአብሔር ላይ ደግሞ የሚገዳደሩትን ደግሞ ዝም አንልም፣ እንናገራለን። ዝም አንልም።
አሁንም ግን እንትን እንዳይሆን ነው ገባ። በዚህ ነገር discourage ሆኖ እንደገና ሌላ ነገር እንዳይመጣ መታገሱ፣ ልጁንም ደግሞ ትንሽ ማበረታታት፣ አሁን በቃ ይዞ ማስተካከል ያለበትን ይሄን አስተካከል፣ እሱም ደግሞ ከሱ የቀደሙ ሰዎች በዚች ቤተ እምነት ውስጥ የ church ን ሁኔታ የ church ን አካሄድ የሚያውቁ፣ የቀደሙትን ጠይቅ ይላል መጽሐፍ አይደለ? የቀደሙ ሰዎች በድካምም በብርታትም በቤተ ክርስቲያን ያገለገሉ ሰዎች አሉ። እነሱን እየጠየቀ እየሰማ ለቤተ ክርስቲያን ጠቃሚ ይሆናል ብዬ አስባለሁ። ነገ ላይ የተሻለ ሰው ሆኖ ጳውሎስ 13ኛውን ምዕራፍ ሲዘጋ እንደዚህ አለ፣ ልጅ ሳለሁ እንደ ልጅ አስብ ነበር፣ አሁን ግን የልጅነትን ጠባይ ሽሬያለሁ ይላል። እና እንግዲህ ያው በልጅነት ወቅት ሰው በሞቅታም ወቅት እንደዛ ሊያደርግ ይችላል። ያው አዲስ እረኛ ከብት አያስተኛ ይባል የለ፣ እንደዛ አይነትም ሁኔታዎች ሊኖሩ ስለሚችሉ ብንታገዘው ግን ምንም ችግር አይደለም መሰለህ።
አሁን እኮ እኔ
እንደዛ የምልህ ደምዬ፣ እኔ ደምዬ የተሻለ ሳይሆን even እኔ Personally
እየተናገርክ ያለው ልጁን ተረጋጋ ነው። አንተም እኮ በተዘዋዋሪ እኔን ነው እኮ እያበረታታኝ ያለው።
ደሜ
ይረጋጋ።
አይደል፣ ምን መሰለህ ደሜ፣ እኔ አሁን Personally ይኸውልህ፣ Personally
አዲስ እረኛ ቤት አያስተኛ ማለት ይረጋጋል። መረጋጋ መጥፋት አለበት ነው።
እኔን personally ይኸውልህ ሙልጭ አድርጎ እስከ ዛሬ ድረስ ይሳደባል። አሁንም ከተጠመቀም በኋላ ይሰድበኛል።
ሳይጠመቅም ይሰድበኛል፣ ሰክሮም የተለያየ ነገር ብሎኛል። ግን still በቃ ሰው ያለውን አይደለም የሚሰጠው፣ ውስጡ የተሞላውን እኮ ነው የሚሰጠው። ስለዚህ የተሞላውን ነገር ቢናገርም እኔ ቅሬታም የለኝም፣ ክፋትም የለኝም። ብዙ ሰው share ስለሚያደርገኝ እኔ የሰማሁትም ግን ምን መሰለህ፣ አሁንም ቢሆን አንተ በዚህ ቤተ እምነት ውስጥ የቆየ ነህ፣ ትልቅ ነህ።
ለዚህ ነው እኮ ፓስተር ሶፊዬ ይኸው አሁንም ስድብ አላቆምም። አሁንም live ላይ ይሳደባል።
ስለዚህ ብንታገሰው ብዬ ነው።
ገባኝ። አሁንም ልጁ live ላይ ይሳደባል። Live ላይ ይሳደባል። አንድ ሁለት፣ ምንድን ነው? ምን አቅም ኖሮት ነው አገልጋዮችን? ኤፍሬም እኮ የመጣው እኔ ባውቅ ኖሮ አይመጣም ነበር። ኤፍሬም ሲንገል ላይ አይመጣም ነበረ። ይህ ገና ገና ስድብ ከአፉ ያልወጣ፣ ገና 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 ብዙ ነገር ብዙ። እንዴ ጴጥሮስን ቅድም ተናግሬ ነበር። ጴጥሮስ የኢየሱስ ተከታይ መሆኑን ያየነው እኮ በሚናገረው ንግግር ነው። ይህ ልጅ እኮ ገና ያልዳነ፣ ገና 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 ብዙ ነገር ይቀረዋል። ገና ገና ነው እኮ የሚቀረው። እሺ ሚኪ ቀጥል።
እኔ እንደሚ አንድ ነገር ብቻ ነው መናገር የምፈልገው። ይሄ ልጅ አንድ ጓደኛው ለገንዘብ ሲል ነፍሱን ሁሉ ለሰይጣን እሸጣለሁ ያለ ሰው ነውና እኔ በዋናነት ወደ ኦርቶዶክስን ትቶ ወደ እናንተ ጋር ሲመጣ እንኳን መጣ፣ የሚጠቅመው ህይወቱን የሚለውጠው ከመጠጥ ሱስ ከምና የሚያወጣው ከሆነ እንኳን መጣ። ግን ሙሉ የኦርቶዶክስ ህዝብ ለምን እንደመጣ ያውቃል። የመጣው እናንተ ጋር የመጣው ገንዘብ አለ ብሎ ነው። እንደዚህም የተሯሯጠው በ3 ወር ተጠምቆ በተጠመቀ በማግስቱ mic ይዞ ስብከት የጀመረው የማይነጥፍ ሀብት እናንተ ጋር አገኛለሁ ብሎ ነው። ልጁ ምንም አይነት የስራ እድልም የቲክቶክ ቢዝነሱም አልሆነለትም። የቤት ኪራይ ከብዶት ነበረ። ቀጥታ መጥቶ እናንተ ጋር ብር ለመዝረፍ ነው። እኔ ከጴንጤ ጋር ብንከራከርም መሆን የለበትም ብዬ አምናለሁ። ፕሮቴስታንት
እሺ አንድ ነገር ልንገራችሁ፣ አንዴ አንድ ነገር ልንገራችሁ አይደለም፣ አንድ ነገር ልንገራችሁ አይደለም።
ለመናገር ነው።
ከዚህ ልጅ ጋር ማለት ነው ቤት ከፍታችሁ አብራችሁ ሆናችሁ እሱ ከፈለገ ይማር ታች ሌላ እናንተ ቤት ክፈቱና ይማር ይማር። እናንተ ቤት ክፈቱና ይማር። ይሄ ልጅ ቤት ከፍቶ ግን ማለት ነው ቤት ከፍቶ ግን ልክ እንደ አዋቂ ሆኖ እንደ አንድ apologist ሆኖ ማለት ነው ቤት ከፍቶ የራሱን አይነት ትምህርት ለማስተማር ቢንደረደር ማለት ነው እናንተ እዛ ቤት የገባችሁ ሰዎች አለቃችሁም። እዛ እሱ ቤት የገባችሁ ሰዎች እያጃጃለን ቡናና አረቄ ማን ላይ መስሎት እያጃጃለን ጴንጤ ኮንኩ አለ ብዙ መረጃ። አሁን ከዚህ በኋላ ማለት ነው መረጃውን እያወጣሁኝ የእሱ መረጃ እያወጣሁኝ እያወጣሁኝ እናገራለሁ። አንድ ሁለት ሁለት። እናንተ ደግሞ እዛ ቤት ላይ ያላችሁ ሰዎች take care, take care፣ ጥንቃቄ አድርጉ። ሲመከር block ነው የሚያደርገው። እስቲ ግቡና ይኸው እኔ አያችኋለሁ። ግቡና እስቲ የሆነ ምክር ምከሩት። እስቲ block ነው የምትደረጉት ወዲያው። ይኸው እኔ ውሸታም ነኝ። እስቲ ምከሩት፣ እስቲ ምከሩ፣ እስቲ ገብታችሁ እስቲ ምከሩ፣ እስቲ ምከሩ፣ እስቲ ገብታችሁ እንዳልክዬ አትፍጠን በሉት፣ እስቲ ምከሩት እስቲ። ከዛ በኋላ block ነው የሚያደርጋችሁ። Block block። ጌታ ምስክሬ block። ለምንድን ነው ምክር የማይሰማው? በቃ ለምን ምክር አይሰማም? አትፍጠን ተባለ። አንዴ አትፍጠን፣ ረጋ በል፣ ረጋ በል፣ ተደበቅ፣ በቃ ተደበቅ። ቤተ እምነታችን ብዙ ደም የፈሰሰባት ነው። ኢትዮጵያ ውስጥ እንኳን ደርግ ስንቶችን ኦፌላላ ገርፎበታል። ይሄ መጽሐፍ ቅዱስ ስንቶችን አንተ መጠህ ታቃለዋለህ እንዴ? ቀላል ታደርገዋለህ እንዴ? Brother ቀላል ታደርገዋለህ እንዴ? እንዴ ቀላል ታደርገዋለህ እንዴ? አንተ መጠህ ታቀለዋለህ እንዴ? መጽሐፍ ቅዱሳችንን ታቀለዋለህ ወይ? አንተ ጅጅግያ ስታባረር እኛ ውስጥ የተወሸቅ ሰው እኮ ነህ። አውቃለሁ እኔ በደንብ አድርጌ በደንብ እንዴት እንደመጣ ሁሉ አውቃለሁ። እንዴ እኔ ወገኖቼ እውነቴን ነው የምነግራችሁ። ጌታ ምስክሬ፣ በእውነት እውነቴን ነው የምነግራችሁ። እንዴት እንደመጣ ሁሉ አውቃለሁ ነው እኮ የምልህ። እንዴት እንደመጣ እንዴ።
ደሜ።
እሺ ቆይ እናገራለን። አንዴ ቆይ፣ እዚህ መጀመሪያ ያሉ ሰዎች እናገር።
እሺ ደሜ።
እሺ ደሜ አመሰግናለሁኝ። ያው እኔ ምናልባት ያው እንዳልክ ካለበት አካባቢም ነው፣ አርባ ምንጭም አካባቢ ነው ያለሁት። ያው ባለፈውም ከአማን ጋር ተያይዞም ያው አርባ ምንጭ አካባቢ እንደሆንኩና አንዳንድ በቅርብ ከነሱ ጋርም አንዳንድ ነገሮችንም እንደሚያውቅ ሰውም አንዳንድ ሀሳብ ሰጥቻለሁኝ። አሁን እንዳልክም ያው በእኛ አቅራቢያ ነው፣ የኛ አካባቢ ነው ያደገው ያለውን ነገር። ስለዚህ የሆነ ያለውን ነገር እኛም በቅርበት እየተከታተልን ያለ ነው።
የልጁን ለውጥ ቀደም ሲል የነበረውንም ህይወቱን አሁንም ደግሞ ወደዚህ ወደኛው መጥቶ እያሳየ ያለውን ነገር በቲክቶኩም እንደዚሁም ደግሞ በአካልም ደግሞ ወደ አካባቢያችን ሲመጣ የሚሆኑ ነገሮችን በቅርበት እየተመለከትን እየተከታተልን ያለ ነውና እንግዲህ ምናልባት አሁን እኔም ሚዛናዊ ነው ሀሳብ ለመስጠት የምፈልገው። ምናልባት እንዳልክ እያደረገ ያለውን ነገርም ምናልባት አሁንም አንተም እያደረክ ያለውን ነገር ያው ሚዛናዊ ሆኖ ሀሳብ መስጠት ያስፈልጋልና ምናልባት አሁን አንተ ይዘህ የቀረብከውን ነገር እውነት እንዳልክ እያደረገ ከሆነ በዚህ በፕሮቴስታንት ማለያ ውስጥ ሆኖ ደግሞ የጨለማውን ስራ የሚሰራ ከሆነ ይሄ ተገቢ አይደለም እና ይሄ ሁላችንም ልንወቅሰው ሁላችንም እንትን ልንለው የሚገባ ነገር ነው። እውነት እውነት ከሆነ ማለት ነው እያደረገ ያለው ነገር ያውም ዛሬ ይዘህ የቀረብከው መረጃ እውነት እንዳልክ እንደዚህ በቡና መለያ አረቄ የሚጠጣ ከሆነ ይሄ ተገቢ አይደለም። ይሄ the whole ፕሮቴስታንቱን ክርስቲያኑን የሚያስወቅስ ተግባር ነው። ይሄ በትክክል መወገዝ ያለበት ልጁ ሊመከር።
ሰፊው ስማኝ።
አቤት። አቤት።
ስማኝ፣ አንዴ አንዴ ስማኝ።
እሺ።
እኔ አሁን እዚህ ላይ ነው record ኡ ያለው በንግግር ራሱ ይሄ ቡና ነው ብሎ በንግግር ራሱ ሲናገር እዚህ ላይ ያለ ይኸው record አድርጌዋለሁ። ላይ ይኸው ላይ ይታያል። Record ያደረኩበት record አድርጌዋለሁ። አሁን አንተ እግዚአብሔር ያሳይ፣ ኢትዮጵያዊ ነህ፣ ኢትዮጵያዊ ነህ። ቡና እንደዚህ ይጠጣል? ቡና እንደዚህ ይጠጣል? በጌታ በኢየሱስ ስም ቡና እንደዚህ ይጠጣል? አንድ የቡና color ነጭ ነው። ያው ቡና ነው ለማለት ምን አደረገ መሰላችሁ? ቡና ነው ለማለት ይሄንን ፎቶ ለጠፈ። ይኸው ተመልከቱ፣ ይሄ ነው አለ። ቡና ነው ለማለት ይኸው ይሄ ይታያችኋል። አያችሁ፣ ቡና ነው። እዚህ ጋር ቡና ከቀዳ ጥቁር ቡና ነው የቀዳው። ሲጠጣ እንዴ ነው ነጭ የሚሆነው? ሲጠጣ እንዴ ችግር የለውም። ችግር ሻይ ነው አለ። እኔና ሻይ ነው አላለም።
ደሜ ደሜ።
አዎ፣ ምናልባት መዝሙር አንዴ መዝሙር አንዴ ልጨርስና
አዎ፣ አንዴ አንዴ ሻይ በሉ። እሺ፣ እንደፈለጋችሁ።
እሺ ጨርስ ደሜ። እስቲ ዝም በል ተሜ።
እሺ፣ ልክ ነህ። በዚህኛው በሁለተኛው ፎቶ እንግዲህ ብርጭቆውንም ስንመለከተው ባዶ ነው። ምናልባት እየጨለጠም ይሆን ቡና።
አልተናገረኝ። እንደዚህ ምንም አላደረገም።
እኔ አንድ
ደሜ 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 ይቅርታ፣ ቆይ።
ስለ ወንጌል
ስማ ደሜ ስማ እስቲ።
ደሜ ይቅርታ፣ በቃ እሷ ላይ ብቻ ላወራ ነውና አሁን ልክ ነህ። ከሱ angle ያለውን አውርቻለሁኝ። አሁን እንደዚህ አድርጎ ከሆነ ተገቢ አይደለም። ሁላችንም በአካልም ቢሆን እኛም እዚህ ቅርብ ያለ ነው በአካልም አግኝተን የምንወቅስበትን ነገር እንትን እናደርጋለን። ምናልባት ደግሞ አንተ ጋር ደግሞ አሁን እሱ ላደረገው ነገር ምናልባት in person እሱን አግኝተህ ድርጊቱን in person ወቅሰኸዋል ወይ፣ in person ወቅሰኸዋል ወይ የሚለውን ነገር አንተን ለመጠየቅ ነው። አሁን in person እሱን የሚያደርገውን ነገር ከሚያደርገው ነገር እንዲመለስ ተገቢ እንዳልሆነ፣ ህዝበ ክርስቲያኑን የሚያስወቅስ ወንጌልን የሚያስነቅፍ መሆኑን in person አንተ እሱን ወቅሰኸዋል ወይ ወደዚህ platform ከመምጣት በፊት ያንን ለመጠየቅ ነው ደሜ።
ውሸት አትናገሩ። ይሄ ሙሉ ሰው ብቻ ደምሮ።
ሚና mute አርጋ brother፣ mute አርግ፣ mute አርግ። እሺ ሰላምታ mute አርግ brother፣ mute አርግ።
አንደኛ mute አደርጋለሁ።
የሚቀድሙ ሰዎች አሉ። Mute አርግ። የሚቀድሙ ሰዎች አሉ። Mute አርግ። ሻይ ነው ስላልክ ነው ያስገባው። እሱ ቡና ነው አልክ፣ አንተ ሻይ ነው አልክ። ለዛ ነው ያስገባው። Mute አርግ፣ ተረጋጋ። ሄሉ አለች፣ መዝሙር አለ። እሺ ሰፊው ይህንን ልንገርና ከዛ ወደ መዝሙር እንሄዳለሁ። ምን አልኩት መሰለ? እንዳልክ እያደረክ ያለው ፍጥነት ጥሩ አይደለም፣ ሰይጣን ይጠቀምብሃል፣ ተረጋጋ ብዬ ጻፍኩለት። Mute አደረገኝ። Okay ችግር የለውም አልኩና የሚያውቁ ሰዎች ላይ ካሁን አማን ብላላ አጠገቡ ባሉ ሰዎች ይሄ ልጅን ግን ምከሩት፣ ጥሩ አይደለም እያደረገ ያለው ነገር። ምክንያቱም በዚህ ፍጥነት የሆነ መውደቅ ከሆነበት አደጋ ውስጥ ይገባል። ብዙዎቹም ሊሰናከሉ ይችላሉ። ብዙዎች ኒና ተመስገን የሚባለው ልጅ famous አደረገው። ዛሬ ተመስገን የሚባለው ልጅ ኒናን ተሳደበ። ከኒና ጋር ያሉ ጓደኞቹን ተሳደበ። Famous ከሆነ በኋላ አየ፣ ብዙዎቹ ነው የሚሰናከሉት። ይሄ ልጅም እንደዚሁ ፈጣን ሆነ። ፍጥነቱን ይቀንስ። እኔም ነግሬዋለሁ፣ አልሰማም አለኝ። ማንም ምንም አያመጣም። እኔ ጠረኝ እግዚአብሔር ነው። በቃ በዚህ ሰዓት የሚያዋጣው ኦሮሞና ጴንጤ መሆን ነው፣ ብር ያለው እንደዛ ነው ብሎ ተናገረ። ከዚህ የበለጠ ምን ታደርጋለህ? ምንም አላሳዝንም። ስንዱ ምንም ይኸውላችሁ የኤርሚን መንፈስ ቅዱስ የሚለውን እንትን ይዛችሁ ሌላ ጽሑፍ አትጻፉ።
ሌላ ጽሁፍ አትጠቀሙ። ምንም አያገባም። አንተ ለነገሩ አንተ እኮ እንትን ነህ፣ አንተ እኮ atheist ነህ። የኤርሚ ስላደረግክ ነው block አልፈታም ከዛሬ በኋላ። የኤርሚ ስላደረግክ ነው እንደ አንዱ አለም ሹራ አውቃለሁ እኮ atheist ነህ። የኤርሚያስን ሎጎ ስላደረግክ አውቃለሁ። እና ለዛ ነው ወንድሜ ተው አልኩት፣ አልሰማ አለ። ይኸው አደባባይ ዛሬ መሳደብ ጀመረ። ምን ሆነ ነው brother? ተረጋጋ። Block አደረገኝ ዛሬ ዛሬ block አደረገኝ። በቃ ይሄ ልጅ ከዚህ በኋላ ማለት ነው ማድረግ የሚገባኝ ምንድን ነው? እዚህ ቤት ውስጥ እየገባችሁ እንደ ጻድቅ ጻድቅ የምትጫወቱ ሰዎች take care። ከኤልዛቤት ጋር ህብረት የለንም አባቴ። ኤልዛቤት እስራኤልን ነው የምመራው። የአክዓብ ሚስት ነች አይደለም? ህብረት የለንም፣ ህብረት የለንም ከወንጌሉ ጋር። ከወንጌል ጋር የሚዋጋ ሰው ዝም አልለውም፣ ጨፈጭፈዋለሁ፣ ጨፈጭፋለሁ። ዝም አልልም። ጌታ ምስክሬ፣ ዝም አልልም። ከዚህ በኋላ እኔ አሁን ቪዲዮ ሁሉ ነው የምሰራው። ይሄንን ሙሉ record አሉ ከፈለጋችሁ። ዝም አልልም። እንዳልክ የምትባል ሰውዬ ልክ እንደ ልደቱ አያሌው ነው። ፖለቲካው ላይ ልደቱ አያሌው እንደከሰረ ከስረ ጴንጤ ሆንክ ነው። የጴንጤው ልደቱ አያሌው ነህ አንተ። የጴንጤ ልደቱ አያሌው
በተራ እናውራ።
እሺ mute አድርጓ። መዝሙር ቀጥል። መዝሙር ቀጥል። እሺ እናት ሄሉዬ አንተ mute አድርጎ አንተ ዋ ምን እያደረግህ ነው አንተ? ዋ አንተ ዝም በል mute አድርገህ ሻይነቱን ትናገራለህ። Mute አድርግ። መዝሙር ቀጥል።
ምን ነው mute የማደርገው? ትንሽ ላውራ፣ አንድ ደቂቃ።
መዝሙር ይቀጥል። የገባ ሰው አለ። መዝሙር ይቀጥል። የገባ ሰው አለ።
ቆይ እስቲ ቆይ ኒና ቆይ አንዴ እስቲ አንዴ በተራ እናድርግ።
መዝሙር ይቀጥል። መዝሙር ይቀጥል። አናነሳውም። አላነሳውም። ይኸው ለጠፈ
ይኸውልህ ደምዬ
ለጠፈው፣ ራሱ ለጠፈው። ይኸው ራሱ ለጠፈው። በቃ ጌታ ይባርክ። ስለዚህ ስርዓትን ትይዛለህ። እሺ አርፈህ ተማር።
አድርጉትና መዝሙር ያወራ፣ ከዛ ሀሳባችን እንግለጥ።
ቀጥል።
እሺ ደሜ አንዴ
ለጠፈው ራሱ ይኸው።
Okay ይሰማል። Okay እሺ I think ይሰማል መሰለኝ። ደሜ ምን መሰለ፣ በመጀመሪያ እንግዲህ መጽሐፍ ቅዱስ የሚናገረውን ነው ማለት ያለብን። እኛ ለቤተ ክርስቲያን መቅናት ወይ ደግሞ ለቤተ ክርስቲያን ስም ቀንቶ አንድን ነገር መናገር ጥሩ ነው። ግን ለቤተ ክርስቲያን ስንቀና ሁል ስሜታዊ መሆን ያለብን አይመስለኝም። መጽሐፍ ቅዱስ የሚናገረው ወንድምህ ቢያጠፋ በየዋሃት መንፈስ አቅናው ነው የሚለው እና ይሄ ነው የመጽሐፍ ቅዱስ አስተምህሮ። አንድ ሰው ለቤተ ክርስቲያን ስም ለክርስትና ስም የሚቀና ሰው አንደኛው ቢያጠፋ ሌላኛውን በስሜት በጉልበት ተቆጥቶ መናገር ያለበት አይመስለኝም። ባለፈው ጊዜ በወንድሞች መካከል ተፈጥሮ የነበረው ይሄ በጣም ከባድ የሆነ ነገር የጀመረው እንዲህ በትንሹ ነው እና በየዋሃት መንፈስ ካላቀና ነው፣ በትህትና ካልነገር ነው። ምናልባት እሱ ይቸኩላል፣ ስሜታዊ ነው፣ እውነት ሊሆን ይችላል። ግን ያንን በስሜት ሁለታችንም እሱም ቸኩሎ እኛም በቁጣና በስሜት ተናግረን ከሆነ ክርስትና ማጋን ያለው እሱ ቸኩሏል እንደምንለው ሁሉ እኛም ቸኩለን እየሰደብነው እየተቆጣ ነው ከሆነ እንደዛ ማድረግ ያለብን አይመስለኝም። እሱ ቢቸኩል
አንድ እሺ ቆይ አይደለም፣ ስማ፣ ይሄ ልጅ ከውስጡ ትቀጥላለህ። ይኸውልህ ፎቶ ይታያል። ውስጡ ያለው ፎቶ የዘፋኝ ነው። ክሪስ ብሮን ይባላል። ዘፋኝ ነው የለበሰው። አየህ አይደለም የለበሰው ውስጡ አልወጣም አልወጣም። በቃ ይማር ነው እኮ። እኔ እኮ ይኸውልህ ከእኛ ቤት ውጣ just ጴንጤውን እያልኩ ይማር፣ በቃ ይረጋጋ። በቃ እዛ ጋር ፖለቲካው ላይ እንደነበረው አይነት follow ስላለው 500 ምናምን ሺህ ነው follow። እንደዛ መቀጠል የለብህ። ጴንጤ ማለት መደበቅ አለብህ። ሰይጣን ይጠቀምብሃል። መደበቅ አለብህ ነው። ይደበቅ ነው።
ይሄንን
ተደብቆ ይደግ ነው። Mute አድርጓ ተመስገን mute አድርግ። ይኸው እያያችሁ አረቄ ከላይ ከስር ደግሞ ዘፋኝ ክሪስ ብሮን።
ደሜ ይኸውልህ፣ ደሜ ስማ፣ ይኸውልህ ይሄንን justify ማድረግ አንችልም ነው። አሁን በእንዲህ አይነት መንገድ እንደዛ ማድረግ አንችልም። አሁን እሱ ቸኩሏል የምንል ከሆነ okay፣ እኛም ቸኩለን ከሆነ መጨረሻ ላይ የሚመጣው ውጤቱ ምን እንደሆነ ታውቃለህ? ጥልና ስድብ፣ ክርክር ነው የሚሆነው።
መጽሐፍ ቅዱስ የሚለውን ብያለሁ። በየዋሃት መንፈስ ነው ማቅናት ያለብን። ወንድም ሲያጠፋ ምንም ቢሆን ወደ ክርስትና የመጡ ሰዎች ሁሉም ተለውጦ አልመጡም። እንደገና ደግሞ ሁሉም እንደመጡ አልተለወጡም። አንዳንዶቹ ተለውጦ ይመጣሉ። አንዳንዶቹ መጥተው ከስንት ትግል በኋላ ይለወጣሉ። አንዳንዶቹ ይቸኩላሉ። እንደየባህሪያችን እንደነማንነታችን ነው እግዚአብሔር የሚቀበለን። ከዛ በኋላ የሚለውጠውም እግዚአብሔር ነው። Okay፣ በቤተ ክርስቲያን ውስጥ የነበርን የቆየን ሰዎች ደግሞ በማንኛውም motive ይምጣ እሱ ኢየሱስን እኮ ሰዎች እስኪቀምሱ ድረስ ነው የሚሆኑት እና ሲያገኙት ከቀመሱ በኋላ የሚለውጠው ጌታ ነው። እኛ ግን ተቀብለን በየዋህነት በቅንነት እና የእሱንም ስሜት በመጠበቅ ነው የምናደርገውን ነገር ማድረግ ያለብን። እና እኔ የምልህ አሁን ይሄንን ፎቶ አንሳውና መናገር ያለብህን እሱን አግኝተህ ብታወራ ጥሩ ነው ብዬ ነው የማስበው። እና ሁለታችንም ሜዳ ላይ ወጥተን መሰዳደብ ያለብን አይመስለኝም።
በትክክል መዝሙር፣ እኔም ደሜን የጠየኩት እሱን ነው እና እንደዛ ቢሆን ጥሩ ጥሩ ነው። ስህተት በስህተት አይታረምምና ስህተት በስህተት አይታረምና
ችግር የለውም። ይኸውላችሁ ሄሉ ትናገር፣ አንዴ አንዴ ሄሉ ትናገር። ቀጥይ።
እሺ ተወዳጆች፣ thank you እድሉ ስለሰጣችሁኝ። ድምፄ በደንብ ይሰማል። የጠዋት ድምፅ ነው፣ ይቅርታ ስለ ድምፄ። እንዳልክ ቸኩሏል፣ እንዳልክ ፈጥኗል። ይሄ የተገለጠ ነገር ነው። ነገር ግን ምን አለ መሰላችሁ፣ ሰው ወደ ክርስትና ሲመጣ በአንዴ የያዘውን ነገር ይተዋል ብላችሁ ማሰብ አቁሙ። ማለት ደሜ ወንድሜ ይገባኛል፣ ከቅናት ነው። ነገር ግን ቅናትህ በዚህ መንገድ ሲሆን ምን ይሆናል? ለሌሎቹ መሰናክል ይሆናል። አንደኛ እኔ ወደ ጌታ ከመጣው በኋላ ለረጅም ጊዜ ስቸገር ነበር። በተለያዩ በዘፈን ሱስ፣ በተለያዩ ሱሶች እየተቸገርኩ ነበር። ብዙ ሰው ከዛኛው ዓለም መጥቶ ወደዚህኛው ዓለም ሲገባ ወዲያው ያ ሰው ይሰራል ማለት አይደለም። Okay፣ ወድቆም ልናየው እንችላለን። ትላንትና የነበረበት ቦታ ተመልሶም እየጨፈረም እየጠጣም ልናገኘው እንችላለን። ምክንያቱም እኛም ወደ ጌታ ከመጣም በኋላ ወዲያው አልተለወጥንም። ለውጥ ሂደት ነው፣ ድነት ግን ቅስፈት ነው። ስለዚህ ለውጥ ሂደት ከሆነ እኔ ዛሬ እንዳልክ የሆነ እንትን ቢራ ይዞ ቢያየው ምንም አይመስለኝም። ምክንያቱስ ለውጥ ሂደት ስለሆነ ነው። ቆይ አንዴ ማንም ሰው እንዳያቋርጠኝ ደሜ፣ አንዴ ወንድምነት፣ ዛሬ አይደለም አረቄ እየጠጣ ካሳ ከፊት ለፊቱ ደርድሮ ባገኘው ለውጥ ሂደት ነው። ምክንያቱስ እኔ በጌታን ተቀብዬ ሰው ሙልጭ
ቆይ ቆይ፣ ይቅርታ፣ አንዴ አንዴ፣ የኔ motive አልገባችሁም። No, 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 no፣ የኔ motive አልገባችሁም። እኔ እኮ ይኸውላችሁ በዚህ ሰዓት ላይ ዝሙት ቢሰራ ገና አዲስ ክርስቲያን ነው፣ ችግር የለውም። እየበረታ ጸጋው እያበረታው ይሄዳል፣ ችግር የለውም። የኔ እኮ motive ምንድነው መሰላችሁ? የኔ እኮ motive just እንደ ብዙ ዘመን እንዳስቆጠረ አገልጋዮች የእግዚአብሔርን ቃል ለማገልገል እንትን ይበል ማለት አይፍጠን።
ምን አለ መሰለህ ቅናት እኮ ነው።
ለማገልገል No, no፣ ቆይ አዳምጪኝ፣ አዳምጪኝ፣ ቆይ አንዴ ብቻ አዳምጪኛማ።
ሀሳቤን እኮ
ይኸውልሽ ቃል በቃል አይደለም። እኔ አሁን እኮ ስለ መጠጣቱ አይደለም ያሳሰበኝ፣ ስለ ጠጣ እኮ አይደለም ያሳሰበኝ። እንዴ ስለ ጠጣ አይደለም ያሳሰበኝ። እኔ ይኸውልህ አሁን ለምሳሌ ግን ኒና ሻይ ነው አለ፣ እሱ ግን ቡና ነው አለ። Can imagine፣ እኔ የፈለገውን ይጠጣ። እኔ ግን አይፍጠን፣ ይደበቅ፣ ይሸሸግ ነው በቃ ይሸሸግ። ሰው ሁሉ የሚለው እንደዛ ነው፣ ይሸሸግ ነው፣ መደበቅ አለበት ነው።
እያልን ነው እኮ፣ ይሸሸግ እኮ እያልን ነው እኮ።
እኔ
እነሱ ትላንትና ከ3 ወር በፊት ደህንነት ተምሮ ዛሬ ደቀ መዝሙር እየተማረ ያለ ልጅ፣ በቤተክርስቲያን የታቀፈ ልጅ ወተን በአደባባይ አይ ተመለስ፣ አይ እንደዚህ ሁን ማለታችን አግባብ አይደለም። ምክንያቱም የያዘችው ቤተክርስቲያን አለቻ የምትቆጣጠረው።
ሄሉ ይኸውልሽ፣ አይሻልም ሄሉ፣ ተመለስ እያልን ነው አይደለም። ይደበቅ፣ ስለምንም doctrinal issue መናገር የለበትም። ይረጋጋ ነው። እኛ ኃጢአት ሰርተሃል ተመለስ ንስሐ ግባ እያልን ነው አይደለም። አይደለም እንደ ለምንድን ነው ሌላ አይነት ትርጉም መሰጪው አንቺ?
እሺ፣ አይ ሌላ ትርጉም አልሰጠሁትም እኮ ደሜ። ለምን የኔን
ሀሳብ ስለ ኃጢአትና እኔ ይኸውልሽ ስለሚሰራው ኃጢአት አይመለከተኝም። ፓስተር አለው እዛው ጥላውን አለው ይናገር። ግን እዚህ ቲክቶክ platform ላይ ወጥቶ ልክ እንደ ዋጋ እንደከፈሉ አገልጋዮች act አያርግ ነው።
Act አያርግ። በቃ ፖለቲካው አልተመቸውም፣ ከሰረ፣ መጣ ጴንጤ ሆነ። ስሚኛ፣ አዳምጪኛ sister፣ አንቺ እኮ እያልሽ ያለሽ እኮ ደምረው የእንዳልክን ኃጢአት አወጣ እያልሽ ነው። No፣ እኔ የእንዳልክን ኃጢአት ይረጋጋ ነው
እንደሱ አይደለም። አሁን እኮ። ይረጋጋም ከሆነ ወንድምነት ይረጋጋም ከሆነ ጥላሁን አለ፣ ነቢይ ጥሌ አለ። ስለዚህ ነቢይ ጥሌ በእሱ ኃላፊነት ይወስዳል።
እምቢ አለ።
አይልም። እሱ ማን ስለሆነ ነው ከቤተክርስቲያን ውጭ የሚሆነው? አይልም።
እምቢ አለ። ጓደኞች መከሩት፣ እምቢ አለ። ችግር የለውም፣ እሱን ትሰሚያለሽ። ጓደኞች መከሩት፣ እምቢ አለ። አልሰማም አለ። እኔ እግዚአብሔር አገልግል ብሎኛል፣ አገለግላለሁ አለ። ኧረ እባክህ እንዴ፣ ወንጌሉ እንደፈለገ ልታንቦራጭቀው ነው እንዴ? Brother፣ ደም ተከፍሎበታል። ይሄ ደም ተከፍሎበታል። ማና አንዴ ተረጋጋ bro።
ደም ሻይ እኮ ነው። ሻይ ነው።
አቦ ተረጋጋ። በና ቡና record ሆኖላል። ቡና ነው ብሏል። አንተ
ኦርቶዶክሳውያን ከታች ያላችሁ ኦርቶዶክሳውያን
አንድ ጥያቄ።
አንዴ ናኒ mute አድርግ። አንዴ ናኒ ናኒ mute
ኦርቶዶክሳውያን ለመጠጥ እንዴት ነው የሚያወሩት?
ናኒ አንዴ mute አድርግ።
እነሱ ጋር ነጭ አይደለም።
ከታች ያላችሁ ኦርቶዶክሳውያን፣ ከታች ያላችሁ ኦርቶዶክሳውያን አቶ ቢኒያም ፍታዬ
አያገባችሁም እናንተ።
ኦርቶዶክሳውያን ምን አገባቸው? እነሱ ሲጀመር እኮ መጠጥ እንዴት ነው መቃወም?
ምን አገባቸው?
ናኒ mute አድርግ።
እንዴት ነው ግን መቃወም የቻሉት መጠጡን? እንደ ኦርቶዶክሳዊ እሱ
ወይ mute አድርገው ወይ አውርደው። አንዴ ኦርቶዶክሳውያን ከታች የምትሳደቡ
የራሴ ቤት ነው አንቺ
ከታች የምትሳደቡ ኦርቶዶክሳውያን ናኒ mute አድርግ። ምን አይነት ህፃን ነው በጌታ?
ተረጋጉ። ቆይ እንዴ ሁለታችሁ ምን በእንዳልክ ትጣሉ ነው እንዴ? ተረጋጉ። በቃ ይኸው አሁን
አይደለም። እኔ ከታች ላሉ ኦርቶዶክሳውያን መልስ መስጠት እፈልጋለሁ።
ቆይ ነይ፣ ነይ፣ ቆይ አይ አንተ ምን አይነት ሰው ነገር አንተ ምን አይነት ነይ ሸዋ ግቢ። ቡና ነው፣ ቡና ነው፣ የፈለገ ቡና የሚሆን ቡና ነው።
ደሜ ለምንድን ነው ማንሰማማው?
አይደለማ እንደዚህ ጋር እሱ ሻይ እያለ እዛ ጋር ቡና እያሉ ነው።
እኛ እኮ ሁላችንም ህፃን አይደለንም።
እኛ እኮ አያገባንም ምንም ይሁን እኛ ስለ ኃጢአቱ አያገባንም።
ሻይ ነው፣ ሻይ ነው።
ቆይ ቆይ ቆይ፣ ግልጽ ላድርግላችሁ፣ በጌታ አንድ ጊዜ ግልጽ ላድርግላችሁ። እኔ ስለ እንዳልክ ስላደረገው ነገር ለምን ራቁቱን ለምን አይልም ከተማ መሀል አይመለከተኝም። ለመሰላችሁ ቤተክርስቲያኒቱ just ፓስተር አላት። በፓስተር ሲጠመቅ አይተነዋል። ስለዚህ ያን ጊዜ ፓስተሩ ያናግረዋል። ፓስተሩ የማያውቀው ካለ ግን አደባባይ ላይ የሚያደርጋቸው ስድቦችም ይሁኑ ምኖችም ይሁኑ record እየተደረገ ይቀመጥና ይሄ ልጅ ለምን ዝም ትለዋለህ ጥሌ ይባላል ማለት ነው። አሁን እኮ ቀጣይ ወደ ጥሌ ነው እኮ የምንመጣው። ለምን ጥላሁን ያስተማራቸው አስተማሪዎች ልጆች፣ አንዴ አሁን እኔ ስናገር ዝም በሏ። ጥላሁን የሚያስተምራቸው ልጆች ፍሬያማ የማይሆኑ ከሆነ ትምህርትህን ለምን check አታደርግም ልንል ነው ማለት ነው። ግን ጥላሁን ማለት ኢትዮጵያ ውስጥ አለ የሚባል አስተማሪ ነው፣ ነቅናቂ ማለት ነው። ግን በእንደዚህ አይነት ልጆች እየተሳደቡ live እየገቡ እየተሳደቡ የእሱን ትምህርት ደግሞ ሊያንቋሽሹ አፈር ሊበትኑበት የሚችሉትን ልጆች ደግሞ እናጋልጣለን። ዝም አንልም፣ ዝም አንልም። ከዚህ በኋላ ትልልቅ አገልጋዮች እዚህ ቤት እንመጣለን ብትሉ ማለት ነው ዝም አልልም፣ ዝም አልልም ነው የምላችሁ።
ደምሮ አንተ
ቆይ አንዴ ናኒ ሀሳቤን ልጨርስ። ናኒ አንዴ ሀሳቤን ልጨርስ። ናኒ mute አድርግ።
አንድ ከያዝክ no አንቺ mute አድርጊ ከፈለግሽ
እስኪ ሀሳቤን ልጨርስ። ናኒ mute አድርግ።
ስንት ሰዓት ነው የምታወሪ?
ምን አገባ? Mute አድርግ።
ደምሮ ይኸውልህ፣ እኔ ለደምሮ አንድ ምክር ልስጠው። ደምሮ የማትችለውን ነገር ዝም በይ አንቺ የራስሽ mute አድርጊ።
Mute አድርግ ናኒ።
ምን
ናኒ ወይ mute አድርግ ወይ እኔ ሀሳቤን ልጨርስ።
እኔ ማጨረስኩና እኔ ማጀመርኩና
ሄሉ በቃ ፍቀጅለት፣ ቆይ ያውራ እስኪ ኒና የሚለውን እንስማ። ምንድን ነው ምን ሊያወራ ፈልጎ ነው?
አይ እኔ ሀሳቤን ልጨርስና ልውረድላችሁ። ሀሳቤን ልጨርስና ልውረድላችሁ አንዴ። ስለዚህ አሁን አንተ ደሜም እያደረክ ያለኸው ወይም ደግሞ ማነው ስሙ እያደረገ ያለውን ተግባር ሁለታችሁም ይሄ ማለት ምንም ለሚዲያው የማይመጥን ለምዕመኑ የማይመጥን የማይጠቅም ህይወት የሌለው ስራ ነው። አንደኛ።
ኧረ no, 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 no፣ እየተሳደበ አይቀጥልም። ጴንጤ ነኝ ብሎ እየተሳደበ ሄሉ ጴንጤ ነኝ ብሎ እየተሳደበ አይቀጥልም።
ጠያቂ ያለው እሱ ጠያቂ ያለው
እኔ አይቀጥልም።
ጠያቂ ያለው
ጴንጤ ነኝ ብሎ መሳደብ አይችልም። ሚዲያ ላይ መሳደብ አይችልም።
አንተ ምን እያደረግክ ነው ደሜ?
ጴንጤ ነኝ ብሎ
አንተ ምን እያደረግክ ነው?
ምን እያደረኩ ነው? እኔ ምን አደረኩኝ? እኔ እስኪ አምጪ record አሳይ አሰሚ
እኮ ደሜ ለምን አንረጋጋም? እኛ ከ18 ዓመት በላይ ነን አይደል?
መልክ ለመስራት ነው በቃ የመጣው። ሁሌ ሁሌ እንደዚህ አይነት ነገር ትወጃለሽ። ውረጅ በቃ በእናትሽ። ሁሌ የሆነ መልክ ለመስራት ትፈልጊያለሽ በእኔ ላይ ውረጅ በቃ።
የኔን ሀሳብ ወይ ተረጂ። እኔ የእንዳልክን ኃጢአት ለማጉላት አይደለም። እኔ የእንዳልክን ኃጢአት ለማጉላት አይደለም። እኔ ፍላጎቴ ገባችሁ? እንዳልክ ቤት ከፍቶ የሆነ አገልጋይ ጠርቶ የሆነ ትምህርት እሱም ደግሞ የሚያስተምራቸው ትምህርቶች no no። ተረጋጋና ተማር። ሳትማር ለማስተማር አትሽቀዳደም። ጳውሎስ በገማልያል 14 ዓመት የተማረው brother ተማር። ሂድና ምን እንደምታደርግ ይነግሩሃል አለው ኢየሱስ ክርስቶስ ሐዋርያ ሥራ ምዕራፍ 9 ላይ ለጳውሎስ እና ሐናንያ ምን እንደምታደርግ ይነግሩታል። ከነገረው ከሰማ በኋላ ነው ማገልገል የጀመረው። 13 መጽሐፍ የጻፈው ከሰማ ከተማረ በኋላ ነው። ፈጠን ፈጠን አይሰራም brother። ያንተን follow እዛው ክተተው ኪስ ውስጥ አትፍጠን ነው። የፈለግከውን ኃጢአት ስራ፣ መብት ነው። አዲስ ክርስቲያን ነህ፣ መብት ነው። ትጠነክራለህ። መጠንከር አይቀርም፣ ትጠነክራለህ። ግን አትፍጠን። ከዚህ በኋላ ፈጥናለሁ ብትል እኔ አሁንም ዝም አልልም፣ ዝም አልልም። አትፍጠን ነው በቃ አትፍጠን፣ አትፍጠን። ይገባኛል። ኦርቶዶክሶች እኛ አንተ ስንናገር ደስ እንደሚላቸው ይገባኛል። አንተም እኛ የምንልህ መስማት አለብህ። ተደበቅ ስንል መደበቅ አለብህ። በቃ ተደበቅ ስንል መደበቅ አለብህ። እየሰማ ነው አይደለም? በሌላ account ተደበቅ ነው እኛ የምንልህ። ተደበቅ፣ ለማስተማር ገና ነህ። ተደበቅ፣ ተደበቅ ነው በቃ። እኔ ኃጢአት ግድ የለም። ሁላችንም ገና እንደተጠመቅን ጻድቅ አልሆንም። ሁላችንም ኃጢአት አስቸግሮናል። በአንድ ዓመት እኔ ልንገርህ፣ ጴንጤ ከሆንኩ በኋላ የሺሻ ሱስ የለቀቀኝ በአንድ ዓመት ነው brother። በአንድ ጴንጤ ስትሆን ቁርጥ የሚልልህ ኃጢአት የለም። ቁርጥ የሚልልህ ኃጢአት የለም። ግልጹን ልንገርህ ግን ተማር። ቆንጆ አስተማሪ ስር ነው ያለው አይደለም? ተማር አባቴ፣ እየተማርክ እደግ፣ እየተማርክ ገባ። ቢያንስ 2 ዓመት ይኑር ለማገልገል ብቁ እንድትሆን።
ቆይ ደሜ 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 ቆይ አሁን ደሜ ቆይ አሁን እንዳልክ እዚህ ስለሌለ አሁን ቆይ ለእንዳልክ የሚተላለፉ መልእክቶችን እንተውና አሁን በእንዳልክ ዙሪያ እያወራን ስለሆነ እሱን አሁን
በአንድ የሚቆርጥልህ ኃጢአት የለም። በያ እያዳመጠ ነው፣ እያዳመጠ ነው brother፣ በሌላ ስልክ እያዳመጠ ነው። ይኸው እየደወሉ እኮ ነው።
አይ live ላይ ነው ያለውና እሱም አዎ እኔ ምናልባት ደሜም ያው ይሰማል እና ሌሎቻችንም እዚህ ጋር አለንና ምናልባት ጽንፍ ተይዞ እንዳይሆን እፈራለሁ።
ይኸው እንዳልክ እየደወሉ
ምናልባት በደሜ በኩል ጽንፍ ተይዞ እንዳይሆን እፈራለሁ እና ምናልባት እኔ ባለፈውም
ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኛ።
እሺ
ሰፊው እንዳልክ የለም ምናምን ቀላል አለ እንደ እያዳመጠ ነው፣ በደንብ እያዳመጠ ነው አለ። እኔ ይኸውልህ ልንገርህ፣ እግዚአብሔር እኔ አገልጋይ ነኝ። እኔ አሁን በጌታ ቢያንስ 16 ዓመት ሆኖኛል አይደለም። አገልግሎት ሲጀምር ከ2 ዓመት በኋላ ነው የጀመርኩት። ለምን? ኃጢአት እየሰራው ማገልገል ስለሌለ ተረዳኝ። የእግዚአብሔርን ሕዝብ ገና በጌታ ስትሆን ትኩስ ነህ። የእውነት በጣም matured ነት መድረስ አለብህ። ገባህ አይደለም? ገና እናንተ ስጋ መብላት ሲገባችሁ አሁንም ወተት ትጠጣላችሁ ብሎ ለቆሮንቶስ ምዕመናን ጳውሎስ የተናገሩ ለመሰለ እድገታችሁ ከወተት ወደ ምን ማድረግ አለበት ነው፣ ወደ ስጋ መጀመሪያ። ከዛ live ኡን አሳየ፣ live ኡን አሳየ።
ጥራለት ሊሆን ይችላል።
ቆይ አዳም live ኡን አዳምጪኝም።
ደምዬ
እኔ አሁንም ቢሆን ማለት ነው እውነቴን ነው ልንገርሽ አለም እውነቱን ነው የምነግርሽ።